ራስሽ እንደ ጀግና መቁጠር ብታቆሚ። ጊዜ አልፎብሻል እያልሽኝ ነው? አዎ፣ መቅደም ስላልቻልሽ ጊዜው ራሱ ጥሎሽ በሯል። እስኪ በህይወትሽ የሰራሽውን አንድ ቁም ነገር ንገሪኝ። እሱን አንቺን ከገደልኩ በኋላ ብነግርሽ አይሻልም? ምክንያቱም ለእኔ ትልቁ ቁም ነገር እሱ ስለሆነ። ዘላለም በጥላቻ መኖር ግን አይሰለችሽም? ምን አለ በዚህ ጊዜ እንኳን እጅ ለእጅ ተያይዘን ብናልፈው። ታውቂያለሽ፣ እማዬ ያን አራጣ አበዳሪ እንድታገቢ ለምኛት ብላኝ ነበር። እሱን አረማድረጌ ልክ እንደሆነ የገባኝ ግን አሁን ነው። ምክንያቱም አንቺ ተራ ክብር የማይገባሽ ወፍ ዘራሽ ስለሆንሽ። አንቺ ጉንጭሽን እስካላመመሽ ድረስ የእኔ እጅ አንቺን መምታት አያቆምም።
አሁን እስከ እናንተ ጋር እንዴት ሆኜ ነው መኖር የምችለው? እዚህ ቤት እንዴት ነው የሚኖረው? ለነገሩ ከዚህ ቤት የምንወጣ 2 ቀን ይቀራል።
ምን?
ወደዚህ ስመጣ መኩሪያን አግኝቼው ነበር። ተነገ ወዲያ ዕቃችሁን ይዛችሁ ካልወጣችሁ ከነዕቃችሁን አውጥቼ እወረውራችኋለሁ። ወይኔ መጨረሻችን የሆነ።
ያንን ዱርዬ እንዳታገኘው ብሎ ቃል አስገብቶኝ ነበር።
ምን ነው ያን ቀን ኪሳቸው ስገባ እጄን በሰበረው።
የአባዬ ስልክ ባይኖር በምን ታገኘኝ ነበር? ወይ እረስቸው፣ ለካ ስትከታተለኝ ነው የምትውለው።
ምግብ ግን በልተሽ ለምን የሆነ ቦታ አረፍ ብለን እየበላን አንጫወትም? በዛውም ለአባትሽ የሆነ ነገር ይዘሽላቸው ትመለሻለሽ።
አይ ይቅርብኝ። ስለ ግብዣው ግን በጣም አመሰግናለሁ ኤርሚ። እኔ ግን በጣም ከፍቶኛል።
እሱንማ ለምን ትነግሪኛለሽ? ፊትሽ ላይ እኮ እያየሁት ነው። ምንድን ነው የተፈጠረው?
አራጣ አበዳሪውን አግኝቼው ነበር።
ምን? ለምን? እሺ ቆይ ምን አለሽ?
አንተና አባዬ እንደጠረጠራችሁት ነው። ላግባሽና ቤቱን ልመልስ ነው የሚለኝ።
መቼስ በዚህ ጉዳይ አባትሽ በጣም ተናደው ነው የሚሆኑት።
የኔ ሳይገርምህ እንዴት ቀድመህ ስለ አባዬ ጠየከኝ?
ከዚህ በፊትም እኮ ነግሬሽ ነበር። አንቺ ለሚወድሽ ብቻ ሳይሆን ለሚጠላሽ የሚራራ ልብ ነው ያለሽ።
የምር ላደርገው ነበር። ሳልፈልግ ያንን የአባቴ እኩያ የሚሆን ሰው አግብቼ ቤተሰቤን ከዚህ ችግር ማውጣት ፈልጌ ነበር።
በጣም ይገርማል። እነዛን አረመኔዎች አሁንም ቤተሰቦችን ብለሽ ነው የምታያቸው?
ክፋታቸው እንዳለ ሆኖ እኮ ያሉበት ሁኔታ በጣም ያሳዝናል።
እሺ ታዲያ ለመጨረሻ ምን ተወሰነ?
የሰርጌ ቀን ተወሰነ እንድል ነው።
እና ታዲያ ገና ፍቅረኛሽ መሆን እንኳን ሳልችል ሰርግሽን ልጠሪ ነው የመጣሽው?
የምን ፍቅረኛ ነው የምታወራው? አሁን ለዚህ ተራ ነገር ጊዜ ያለኝ ነው የሚመስለው?
ግን እንዴት እስካሁን የከንፈር ወዳጅ እንኳን አልነበረሽም? መቼስ እዛ ሀገር ቤት የከንፈር ወዳጅ ሲባባሉ ሰምቻለሁ።
ኧረ እኔ የከንፈር ወዳጅ የሚባል ነገር አላውቅም።
በነገራችን ላይ በከተማም የኪስ ወዳጅ ነው ይባላል። ያው ይሄኛው ኪስና ያኛው ስለሚለያይ ነው እንጂ።
አይገርምም? ለካ ከሳቁ ብዙ ጊዜ ሆኖኛል። ሳቅም ለካ እንዲህ ይናፍቃል።
አየሽ አይደል? አንዳንድ የውስጥ ህመሞችን በሳቅ መሸፈን ነው የሚሻለው።
ሳራ ጋር የተወሰነ ነገር እርታኛለች ነው ያልሽ።
አዎ፣ ሁለት ጊዜ።
አዳምጪ። እኛ ማንም ጋር መጣላት ማንም ጋር መሰዳደብ አንፈልግም።
ትክክል። ለምን?
ነገ ሌላም ታሞ ሲመጣ ስለሚረዱ እነሱ የሚሰሩትን እኛ መስራት አንችል። እኔ ግልጹ ነው የምነግራቸው። አሁን አንቺ ማታ አሁን ለእኔም ለራስም ለሁላችንም ያልሽን ምንድን ነው? ከአንቺ በላይ እንደ አንቺ ታሞ የሚመጣ ሰው ስላለ እዚህ እርዳታ ላይ ጸብም ግርግርም አያስፈልግም። እኔ አሁን እንደዛ ቪዲዮ ሰርተሽ ሀቢባ የምትባል በሽታሽ በነፃ እሷ ገዝተ ላይ ገብተሽ በሽታሽ በነፃ ትድኛለሽ ቢሉኝ አልገባም የሚለውን record ነው እኔ የሰማሁት። እኔ ትላንትን ተናግሬያለሁ። 5 ቀን ጎጃም ሄጄ እመለሳለሁ እስካልሽበት ሰዓት ድረስ አለው። ከዛ በኋላ ግን ምን እንደተፈጠረ አላውቅም ብያለሁ። ሳራ እስከዛ ሰዓት ድረስ አለሁ። ከዛ ውጭ ግን የተፈጠረውን ነገር አላውቅም። ሳራ ካስረዳችሽ እኛ እስጋ ለማጣላት ለምን ፈለግሽ?
ጠየቅልኝ። እሱ በቃ።
እሱ ነው ዋናው point።
ቆይ መማር አንድ ጊዜ ቆይ፣ ስህተቱን አሁን ስህተቷን በመጀመሪያ ደረጃ ሳራም ጋር ሆነ እዛም ሆነ የሚረዳሽ ህዝቡ ነው።
ትክክል።
ሳራ ጋር በግማሽ በከፊል እንደተረዳሽ ነው የነገርሽ። በቀላል ቀለል አድርግሽ ለእጅሽ የቸገረሽን እንደዛ ነገር ነው ያረግሽልለኝ። ቆይ mute አድርጊ። ሁለተኛ በነፃ ነው የታከምሽ፣ በነፃ ነው የታከመችው የሚል comment አያለሁ። ነፃ ነው የታከምሽው?
ጠይቅልን።
ማውራ።
ነፃ ነው የታከምሽው?
ዶክተር አብይ በነፃ አይቶኛል። እሷ ላይ በነፃ ይሻለሁ አይደል ያለው?
በ endoscopy አይቶ እሱ በነፃ እንትን ብሎኛል። አዲስ አበባ ወደ ጅማ ልኮኛል። ጅማ በነፃ ማን ያክመኛል? እሱ ያለው አዲስ አበባ ነው፣ ያለው ጅማ ነው።
ግን ታክማለች። አሁን ታክማለች፣ ልጅቷ ታክማለች። ገና
ቆይ ልጨርስላትና
ለሰው እንዲገባው ብዬ ነው።
አሁን ሕክምና ላይ ነው ያለችው። ስለዚህ በነፃ አየሽ እንትን ያረጋገጠው ምንድን ነው? ከሳውዲ አረቢያ ይዘሽ የሄድሽውን እንትን የሕክምና ውጤት ነው።
አዎ፣ ተሳውዲ አረቢያ ይዤ የሄድኩትን የሕክምና ውጤት አየኝና በ endoscopy ም በምናም በቃ ካንሰር ነው፣ እየረጨ ነው፣ ቶሎ ሕክምና ጀምር ያለኝ። ዘመዶቼ ናቸው። አንድ ወር ብመጣ ብለው አንድ ወር አትበይ፣ መኖር መትረፍ አለብሽ፣ ቶሎ ጀምር ያለኝ። በ3 ቀን የመጣሁ ተመልሼ ተባህር ዳር።
ሳራ ጋር የመጣሽው አንቺ ሀቢባ ጽፈሽላት እምቢ ስላለችሽ ነው? ስላልመለሰችልሽ ነው? ገዝቷ ላይ ሄደሽ ጠይቀሻል ነበር?
ሀቢባማ ያው እንደነገርኳችሁ ያው ማስረጃሽን ላኪልኝ ሮብ አለችኝ። ላኩላት፣ ስልክላት ጸጥ አለች። Record ያደረኩ አታየውም፣ ደወልኩ አታየውም። በቃ ዝም አልኩኝ። በሰዓቱ ያለሁበት ሁኔታ
ሳራ ገንዘብ ካሰባሰበችልሽ በኋላ ነው ወይስ ከዛ በፊት ነው?
በፊት ነይ፣ በፊት ገና እንደመጣ።
ያላችሁ ሌሎቻችሁ መነጋገር ትችላላችሁ። እኔ ጨርሻለሁ።
ነው አሁን እንደኔ ማለት ነው።
ነገር ይችልሽ ከሳራ ጋር አንድ ጊዜ እኔ ላውራ። ከሳራ ጋር ምንም ነገር አላለችም። Complain ያቀረበችው
ሳራ አስረድታኛለች። አንድ አይሉ ሁለት ጊዜ አውርቻለሁ። የሳርዬን credit አልወሰድኩም፣ የሀቢባንም አልወሰድኩም። ለምን ካንሰር አይደለም አለች ብዬ ነው ሀቢባም ጋር የተፋጠጥኩት እንጂ ሌላ አስረድታኛለች። ግዴታ የለባትም። የእናቷ ልጅ አይደለሁም። ግን ካንሰር አይደለም አለችኝ። አንድ አይሉ ሁለት ጊዜ ለምንድን ማስረጃ ልኬላት ሲያበቃ ብዬ ነው እኔ ዩቱብ ላይ የሰራሁት እንጂ።
ቆይ ግን
ሀቢባን በዚህ ጉዳይ አናግረሻል?
ገብቼ ቤቷ ሳናግራት ካንሰር አለመሆኑ ደስ ብሎኛል አለችኝ።
ቆይ መማር፣ እዚህ ጋር አንድ ነገር ላስረዳሽ። የዛኔ ማለት ነው ዶክተር አብይ ያላት ቪዲዮዋን አይቶ ይቺን ልጅ አገናኙኝ፣ በነፃ ምርመራ አደርግላታለሁ መምጣት ከቻለች ብሎ የዛኔ ቪዲዮ ሰርቶ ነበር። ምርመራ
እንደዛ አይደለም። ቪዲዮ ሰርቶባት ሳይሆን እኛንን ፈልገን እንትን ስንል እሱ ቪዲዮ ሰራ። ናብስ ና ስንለው ቁጥሩን ፈልጌ እኔ ነኝ ለሳራ ሰጠዋት። ተደዋወሉ። ከተደዋወሉ በኋላ እኔም guest ላይ መግባት ስለማልችል ብሎ ነው ቪዲዮ የሰራው። ትምጣ።
እናንተ እንዳወራችሁት።